ዛሬ እንግዲህ በፍቅር ቪዲዮ መጥቻለሁኝ ማለት ነው። ውድ ቤተሰቦቼ እንግዲህ ፍቅር ዩቱብን አቆማለሁኝ፣ ከእናቴ የሚበልጥብኝ ነገር የለም፣ እናቴ የአይኔ ብሌን ናትና እዚህ ጋር ለመኖሬ ለመድረሴ የእናቴ አስተዋጽኦ ነው እያለች ነው ማለት ነው። ሰላም ሰላም፣ ውድ ቤተሰቦቼ ሰላማችሁ ብዝት ይበልልን። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ የፍትህ አብነቷ ቻናል ቤተሰብ ተከታታይ እንዴት ናችሁ? ልኝ ደህና ናችሁ ወይ? አልሐምዱሊላህ ከኛ ጋር ሁሉም ሰላም ነው። እንግዲህ በያላችሁበት ሰላማችሁ ብዝት ትርፍ ይበልልን። ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ እንግዲህ ለቤት አዲስ የሆናችሁ subscribe እያደረጋችሁ አበረታቱን። ነባር ቤተሰቦች እንግዲህ እንደተለመደው like፣ comment እያደረጋችሁ አበረታቱን። ድጋፋችሁ ብርታት ይሆነናልና እና ውዶችዬ ዛሬ እንግዲህ በፍቅር ጉዳይ መተናል ማለት ነው። በፍቅር ቪዲዮ ፍትፈታ መተናል ማለት ነው። ውድ ቤተሰቦቼ እንግዲህ ፍቅር ትለናለች የእናቴን ፎቶ ሚዲያ ላይ አውጥተው በቃ የማይገባትን እናቴ ድርጊት ፈጽመውብኛል እና ለእናቴ ስል ዩቱቤን እተዋለሁ፣ ከእናቴ የሚበልጥ ነገር የለም እያለችን ነው ማለት ነው። እና እንደ እውነቱ ከሆነ በጣም አጸያፊ ድርጊት ነው የሚሰራው። እንግዲህ እንደምትናገረው እኔ ምን አርጊያችሁ ነው? ምን አደረግኳችሁ? እኔን መናገር ከፈለጋችሁ ከትምህርት ቤት ስትመጣ እናቴ በቃ እያለቀሰች አገኘሁኝ አዝና ምን አርጌ ነው ብላ እያለችን ነው ማለት ነው። እና እንግዲህ እናትየው እንግዲህ ያው ፎቷቸውን በሚዲያ ላይ አይተው እንግዲህ ፎቷቸውን ዘቅዝቆ ምናምን አሉ። እንግዲህ እውነት እንደ እውነቱ ከሆነ በጣም ብልግና ነው፣ በጣም ብልግና ነው። እናቶቻችንን በእንዲህ አይነት መልኩ እናቶቻችን እንግዲህ እናትየው እንደሚመስለኝ የሚዲያ ሰው አይደሉም። ሚዲያ ላይ ወጥተው እንትን የሚሉ አይመስለኝም። ግን እንግዲህ ምናልባት እሷ አብሮ እንግዲህ ወይ እኔ ብዙም ያው አልተከታተልኳትም። በነገራችን ላይ ያው የዛሬውን ቪዲዮ አይቼ ነው ማለት ነው ስለ እናቴ ብላ ስትናገር ያው የዛሬውን ቪዲዮ አይቼ ነው እና ከእናትየው ጋር መቅረቧን ምናምን አላየውም። በነገራችን ላይ ሲጀመር እናትን ቤተሰብን እንዲህ እኔ እንደ ራሴ ሚዲያ ላይ ባናወጣ ቤተሰብን ጥሩ ነው። እውነቴን ነው የምላችሁ። እኛ ራሳችን እንግዲህ የወጣ ነው ያ ሁሉንም ነገር ለመቀበል ነው። ያ ሁሉንም ነገር ትችቱንም፣ ጥሩውንም ጎኑን መጥፎውንም ጎን እንቀበላለን ብለን ነው እኛ ሚዲያ ላይ የምንወጣው ማለት ነው። ራሳችንን ችለን ማለት ነው። ግን ቤተሰብን እንደው እኔ እንጃ ቤተሰብን ሚዲያ ላይ ባናወጣ እንደኔ እንደኔ ጥሩ ነው። እውነቴን ነው የምላችሁ ማለት ነው። በቃ ቤተሰብ የራሱን ኑሮ ይኖርበት። ቤተሰብን ከሚዲያ ነፃ እናደርጋቸው። እውነት በቃ እንደሚኖሩ ይኖሩ። ግን እዚህ ሚዲያ ላይ ካወጣን ሹክቻ፣ አቃቂር በቃ የማያስፈልግ ነገሮችን ነው ስም የሚሰጠው በቃ እንትን የሚደረገው ማለት ነው። እና ሚዲያ ላይ ባናወጣቸው እንደኔ ጥሩ ነው። እና በመቀጠል ያው እንግዲህ የምትለን እኔ ምን አድርጊያቸው ነው እናቴ ለዚህ ደረጃ እንደዚህ የሚያደርጉብኝ? ምንም ባጠፋው ነው? ምን በበደልኩ ነው? እንግዲህ ቲክቶክ እንግዲህ ያው እንደተለመደው ያው እንግዲህ እንደው እዚህ ስደት ላይ ያለን እህቶች እንደው ልቦና ይስጠን። በጣም ከመስመር ወጥተናል ማለት ነው። በጣም የሚያሳዝን ድርጊት ነው የሚሰራው። በጣም የሚሰማው ነገር ለጆሮ ከሴት ልጅ ላይ በቃ ምንም እንደውን እንጃ ይሄንን እንዲህ አይነት ድርጊት ሴት ልጅ ታደርጋለች ወይ ትናገራለች ወይ የሚባልበት ጊዜ ላይ ነው ያለነው። እውነት እንደው ይህች ልጅ ሴት ናት ወይ በሚባልበት ደረጃ ላይ ነው ያለነው በአሁኑ ሰዓት። እና በቃ ከመስመር በጣም መስመር አልፈናል። በጣም ከመስመር ወጥተናል። በቃ እንደው እንጃ እንደ ልብ ኢንተርኔት ብናገኝ እንደ ልብ በቃ ጊዜው ኖሮን እንትን ብንል በቃ እንጃ የሰው መብትን እየተጋፋን ነው። የሰው ስብዕናን በጣም እየተረማመድንበት ነው በሰው ስብዕና ላይ ማለት ነው። እና እቺ ልጅ ደግሞ ገና ታዳጊ ናት። ገና ብዙ ነገር የሚጠብቃት ልጅ ናት። እና ባታጨናግፏት እውነት ጥሩ ነው። እንደገና ደግሞ እናትየው ምን አደረጉ? እናትየው ምን አደረጉ? እውነቴን ነው። እናቶቻችን ለእናቶቻችን ክብር እንዴት የለንም? እንዴት ክብር የለንም? እናትየው ምን አደረጉ? ማንኛውም ነገር መተቸት ካለባችሁ እሷን ነው እንጂ እናትየው ምን አደረጉ? እናትየው የሚዲያ ሰው አይደሉም። ወጥተው ስለ እከሌ ስለ ምንም ብሎ የሚናገሩት ነገር የለም፣ የሚያስተላልፉት መልእክት የለም። እንደ እሷ ናት እንግዲህ ሚዲያ ላይ ወጥታ የራሷን ሀሳብ የምታካፍለን ማለት ነው። ስለዚህ ለምንድን ነው እሷን እንትን የማትሉት? እናቶቻችን ምን አደረጉ? ምን አጠፉ? እኛን ወልደው እኛን አሳድገውን አስተምረውን ለዚህ ደረጃ ባደረሱበት እንደገና የሰውን እናት እንደዚህ ማድረግ ሲጀመር ለራሱ እንደዚህ አይነት ድርጊት የሚሰራ ከመስመር የወጣ ባለጌ፣ አስተዳደግ የበደላቸው፣ ለራሱ ቤተሰብ ክብር የሌለው፣ ስብዕና የጎደለው እንደዚህ አይነት ሰው ነው። እውነት ለቤተሰቡ ክብር የሌለው ሰው ነው የሰው ቤተሰብንም የሚነካ ማለት ነው እንጂ ለራሱ ቤተሰብ ክብር ያለው ሰው የሌላውንም ሰው ቤተሰብ እንደዛው ነው የሚያየው ማለት ነው። እና በጣም የሚገርም ነው። በጣም ያሳዝናል። ልጅቷንም እውነት ባታጨናግፏት ገና ብዙ ነገር የሚጠብቃት ልጅ ናት፣ ታዳጊ ናት። እናትየውንም ደግሞ እንደዚህ በሚን በቃ እንጃ ከባድ ነው ብቻ እንጃ። ሀገራችን ላይ ደግሞ ታውቃላችሁ እውነት በሚዲያ ላይ እንደዚህ ወጥቶ ፎቶ እንደዚህ ተዘቅዝቆ በቃ እንጃ ከባድ ነው። በቃ በጣም ይከብዳል። የሰውም እንትን ነው የሚሆነው። በጣም እንጃ ያው ብዙ ደስ የማይል ነገር ነው በሀገራችን ላይ እንዲህ አይነት ነገር ሲታይ ማለት ነው። እና በጣም በጣም የሚያስጠላ ድርጊት ነው እየተሰራ ያለው፣ መሆን የሌለበት ነገር ነው። እውነት እንደው ስደት ላይ ያለን እህቶች በቃ የምንሰራውን ነገር እውነት የምንሰራውን ነገር በጣም ግራ እያጋባ ነው ማለት ነው። እውነት ሚዲያ ለጥሩ ነገር ብንጠቀምበት ስንት መልካም ነገሮች የሚሰሩበት እያለ group ተፈጥሮ እንደዚህ እንደዚህ ማድረግ፣ ሁሉም እኮ የራሱን ህይወት እየኖረ ነው። ሁሉም የራሱን ህይወት እየኖረ ነው። እናንተ ለምንድን ነው ስለ ራሳችሁ ህይወት የማትኖሩት? የስደት ላይ ያላችሁት እህቶቼ ማለት ነው። በሰው ቤት በሰው ጓዳ እየገባችሁ ስለ ሰው የምትፈተፍቱት እውነት ለምንድን ነው የራሳችሁን ህይወት የማትኖሩ? አንዱን ከፍ የምታረጉ አንዱን ዝቅ የምታረጉ፣ ይሄ አግባብ የለውም ማለት ነው። እና የራሳችሁን ኑሮ ብትኖሩ ጥሩ ነው። የሰውን መብት ባትነኩ፣ በሰው ስብዕና ባትመጡ፣ መጀመሪያ ስለ ራሳችን ስለ ራስሽ ብታቂ ጥሩ ነው። ስለ ሰው ስብዕና ስለ ሰው ከመናገርሽ በፊት እኔ ምንድን ነኝ፣ እኔ ማን ነኝ፣ እኔ የት ነኝ ያለሁትኝ ብለን ስለ ራሳችን ስለ ራስሽ ማወቅ አለብሽ ማለት ነው። ስደቱ ዓለም ላይ ያለ ነው በጣም ችግር ያመጣ ነው። ይሁን እኛ ስደት ላይ ያለን እህቶች ነን። በጣም በሁሉ ነገር ችግር እየፈጠርን ያለ ነው ስደቱ ላይ ያለ ነው ነን። በቃ በጣም ሌላው እንኳን ሌላው በጣም busy ነው። ለእንደዚህ አይነት ወሬም ጊዜም የላቸውም። ግን አሁን እኛ ስደት ላይ ያለን እህቶች በጣም አስቸግረናል ማለት ነው። እንደው ነው እንጃ እንጃ ማስተዋሉን ይስጣችሁ፣ ግን የምትሰሩትን ያሳውቃችሁ እና መሆን የሌለበት ድርጊት ነው የምትሰሩት ያላችሁት እና ለራሳችሁ ብታውቁ ጥሩ ነው። የሰው ልጅ ዋናውን እንጃ ስነ ምግባሩ ማስተካከል፣ ስነ ምግባራችን የተስተካከለ ያርግልን እና በጣም ከባድ ነው። እቺ ልጅ ራሱ በቃ እኔ እንጃ እንደዚህ አሁን እንትን ምን አይነት ስሜት ነው የሚሰማት? ምን አይነት ድርጊት ነው እውነት እንደዚህ እንትን ሲል በጣም ነው ቤተሰቤ በእኔ የመጣ እኔ እንጃ ተደፈረ በእኔ የመጣ ብሎ በጣም ነው እንጃ ትልቅ ተጽዕኖ ነው የሚፈጥረው በህይወታችን ላይ በራሳችን ላይ። እንደገና የሀገራችንን ጉዳይ ታውቃላችሁ እና በጣም እንትን የሚል ነው፣ በጣም የሚደብር ነገር ነው። እውነት እንደዚህ አይነት ድርጊት የምንፈጽም ልጆች እንደው እውነት እኔ እንጃ የትም ብትሄዱ አያልፍላችሁም፣ አይለፍላችሁ። እውነት እንደዚህ በሰው ስብዕና የምትሸጋገሩ በሰው ስብዕና የምትረማመዱ ልጆች ማለት ነው እንደው አይለፍላችሁ። እውነት ስደት ላይ ነው ያላችሁት። መች ነው በሰላም የምንመለሰው ከራሳችን ከሀገራችን ብላችሁ ህይወታችን ተለውጦ መች ነው ወደ ሀገራችን የምንመለሰው ብላችሁ ስለ ራሳችሁ ማሰብ ትታችሁ በሰው ህይወት እየገባችሁ ሰውን የምታጣሉ ሰውን በቃ በሰው ሞራል በሰው ስብዕና የምትረማመዱ እህቶች እውነት መቼም አያልፍላችሁም፣ መቼም አያልፍላችሁም። ስለ ራሳችሁ ሳታውቁ የሰው ጓዳ ገብታችሁ ስለ ሰው እኔ አቅልሃለሁ እኔ አቅልሻለሁ ትላላችሁ እና እንደው አደብ ቢኖራችሁ ልቦና ብትገዙ ጥሩ ነው። ማንም ይሁን ማንም ማለት ነው። እና ፍቅር ደግሞ አይዞሽ ያለ ነገር ነው። ሚዲያ እስከተወጡ ድረስ ያው ማንኛውም ነገር ይቀጥላል።
ሁሉንም ነገር ማስተናገድ ነው እንግዲህ እንዳመጣጡ እና አይዞሽ ነው የምልሽ እህቴ። እንግዲህ ውዶቼ ለነበረን ቆይታ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። አገራችን ሰላም ያድርግልን፣ አንድነቱን ፍቅሩን ይመልስልን። እውነት እኛ እንደዚህ እየሆን እንዴት ሰላም ይመጣልናል? እውነት ጥሩ ነገር ለሰው ጥሩ ነገር ሳናስብ እንዴት ሰላም ይመጣልናል? እውነት እንደው ሰላሙን ያምጣልን፣ እንደ እናንተ እንደኛ አይሆንብን። እንደው ሰላሙን ያምጣልን። ለነበረን ቆይታ አመሰግናለሁ። ቅን የሆናችሁ እህቶቼ እንግዲህ like እያረጋችሁ sub እያረጋችሁ አበረታቱን። መልካሙን ያሰማን፣ ከይሩን ነገር ያምጣልን። እኛም ኸይር የምንሰራ፣ ጥሩ የምንናገር፣ ደግ የምናስብ ሰዎች ያድርገን። ለነበረን ቆይታ አመሰግናለሁ። ደህና ሁኑልኝ ውድ ቤተሰቦቼ።